ዳዊት በመከራ ቀን ጥራኝ አድንምሃለሁ፣ አንተ ታከብረኛለህ አለ። ኦርቶዶክሳውያን ዛሬ የመከራ ዘመን ነው። ዛሬ የፈተና ዘመን ነው። ዛሬ የስቃይ ዘመን ነው። ትላንት አባቶቻችን በፍቅር ይኖሩበት የነበረ ዘመን ነበር። ዛሬ ፍቅር የጠፋበት ዘመን ሆነ። ትላንትና አባቶቻችን የተራበን ያበሉ ነበር። ዛሬ ተዘግቶ መብላት ተጀመረ። ትላንትና አባቶቻችን የታረዘን ያለብሱ ነበር። ዛሬ ልብሱ በካዝና ሞልቶ የታረዙ ወገኖቻችን በመንገድ ላይ ቀርተዋል። በመከራ ቀን ጥራኝ አለ። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ የተናገረውን ኃይለ ቃል፣ ነገር ግን በመጨረሻው ዘመን የሚያስጨንቅ ቀን እንደሚመጣ ሄኖክ አለ። ወረድ አለና ምን አለ? ሰዎች ራሳቸውን የሚወዱ ይሆናሉ። ከዛ ምን አለ? ገንዘብን የሚወዱ፣ ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ ልጆች ይፈጠራሉ አለ። ይሄ የመጨረሻው ዘመን ምልክት ነው። አሁን እያየነው ያለንበት ሁኔታ ነው። አሁን በዚህ ዘመን ላይ ለወላጆቻቸው የማይታዘዙ ልጆች የሉ። እባካችሁ ልጆች እንደ ልጅነታችን ለወላጆቻችን እንታዘዝ። ወላጆቻችን ለወላጆቻቸው ታዘው ነው ዕድሜ የተጨመረላቸው። ዝቅ ብለው ታዘው ነው። እግዚአብሔርን ፈርተውት ነው። እግዚአብሔርን አክብረውት ነው። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይወዱ ይሆናሉ አለ። ቅድስና የሌላቸው የተቀደሰውን ቤተ መቅደስ የሆነውን ሰውነታቸውን ያረክሳሉ አለ።
ኢሳይያስ በምዕራፍ 1 ቁጥር 9 ላይ ምን ይላል? እሺ ብትሉ ለእኔ ብትታዘዙ አለ እግዚአብሔር። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁ ግን ምን ይበላችኋል አለ? ሰይፍ ይበላችኋል አለ። እናቶች እያለቀሱ ያሉበት፣ አባቶች ያለ ጠዋሪ የቀሩበት፣ ሕፃናት በየመንደሩ በየመንገዱ የወደቁበት የከፋ ዘመን ከዚህ በላይ ምን አለ? እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ አትበሉ። በዚህ በመከራ ዘመን ውስጥ አንከፋፈል። ኦርቶዶክሳውያን ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይልና ምን ይላል? የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል አለ። ከእነዚህ ደግሞ ራቁ አለ።
ትዕቢት ለዲያብሎስም አልጠቀመውም። ትዕቢት ለአርዮስም አልጠቀመውም። ሊቅ የነበረው አርዮስ በትዕቢቱ ነው የተዋረደው።
ያስተማረን የመከረን አባቶቻችን አምላክ ይህ እግዚአብሔር ስም የተመሰገነ ነው። ስለነበረን ሰዓት የተመሰገነ ነው። ስብሐት ለእግዚአብሔር።